በዚህም ታዳጊዋ ላይ የግድያ ወንጀል ተከሳሽ የሞት ሁለተኛ ተከሳሽ ደግሞ አንደኛ ተከሳሽ የሞት ፍርድ ተፈርዶበታል። ሁለተኛ ተከሳሽ ደግሞ የእድሜ ልክ እስር እንዲቀጡ ውሳኔ አስተላልፏል ይላል። በጣም በጣም ደስ የሚል ውሳኔ ነው የተወሰነው። ይሄ ነገር ይቀጥል በኢትዮጵያ ማለት ነው። በጣም ብዙ ህጻናት ባለፈው የኤቨን አገዳደል በጣም የሚያሳዝኝ ነው። እንግዲህ ተመልሰናል ተመልሰናል፣ በፍትፈታችን ተመልሰናል። እንግዲህ ጭር ብለዋል። ምክንያቱም ዩቱብ አሳዘነኝ ማለት ነው። ዛሬ ይዘን የመጣ ነው እንግዲህ የተንቢ የሰጣችው መልስ አለ። የማርክና ሄሉ እንዴት ተገኙ የሚባለው ነው። እንግዲህ እሱ የምታውቁትና ያን ያህል አንገብጋቢ ባይሆኑም ለእነሱ ግን አንገብጋቢ ሆኖ ነበር የተገኘው። እንግዲህ ተዋዶ ነበር። የተለያዩበት ምክንያት ደግሞ በጣም የሚያሳዝን ነበረ። እሱም አለ። ሁለተኛው በጣም ደስ ያለኝ ነገር መቀሌ ላይ የ16 ዓመት ልጅ ታግታ ተገላ ነበረች እና ያው የእሷ ሞት በጣም ቢያሳዝናል። ታዳጊ የሆነች ህፃን ናች። እንግዲህ 16 ዓመት ማለት ምንም አያውቁ ምንም አያውቁ ገና ላጋ አበባ ልክ እንደዚህ ጽጌረዳ ነበረች። ቅጥፍ አድርጎታል። ቅጥፍ አድርጋቸው ገንዘብ በመፈለግ እንዲሁም ከገደሏት በኋላ ነው ገንዘብ የጠየቁት። እዛም ላይ የሞት ፍርድ ተፈርዷል። ሁለተኛው ተባባሪ የነበረው ደግሞ ለእድሜ ልክ እስር ተደርጓል። በጣም ደስ አለኝ ይህ ህግ በኢትዮጵያ ላይ ስለጸደቀ። በቀጣይ ሌላኛው ደግሞ የ600 ሴቶች እርቃን ፎቶ በቴሌግራም ተለቀቀ ተብሎ በጣም አሳፋሪ፣ አሳዛኝ፣ ሴትነት የሚያስጠላ፣ የሚያሰጋ፣ ለትውልዱ አሳፋሪ ነገር አለ። እሱን ይዤላችሁ የመጣሁት። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢማን ውድ ተመልካቾች ሰላም ሰላም ብያለሁ። ሰላማችሁ ብዝት ትበል። እንደሚሰማችሁ ተስፋ አደርጋለሁ። ይሰማል ይሰማል አይደል? እና እንግዲህ ከየት ልጀምርላችሁ? እንግዲህ ማርክና ሄሉ በተለያዩበት ነገር በጣም ብዙዎቹ ይታረቃሉ ተስፋ አለኝ የሚሉ በ comment አለ። በነገራችሁ ላይ እውነት ለመናገር ዛሬ ነው እንዳጋጣሚ ለሙ ትገባለች ሰሞኑና አንዳንድ ነገር በጣም ተናዳ የቡታጅራ ልጆች በሙሉ መጤዎች ናቸው ብላለች። ከነ አብርሃም ምናምናም ተናዳለች። ለምን ተጠቃሎ ነው አዲስ አበባ ገቡ አለባበሳቸው ምናምን አላስተካከሉም ብላ ባለፈውም ሰርታ ነበረች። በእርግጥ ጥሩ ነገር ነው፣ ከባህል እየወጡ ነው የሚለው ነገር አዲስ style በሚለው ነገር ተመልካች ያገኘን ብሎ ከመንገድ እንዳይወጡ እያደረገች ነው መስለኝ። ሁለተኛው ደግሞ የማርክ ትምህርት ማቋረጥ ለሄሉ ብሎ ወይ ከሄሉ አልሆነ ወይም ከትምህርቱ አልሆነም፣ ያ ነገር በጣም አናዷት፣ እንደውም የአክስቴ ልጅ አይደለም የሚል በንዴት ተናግራለች። እኔ እንደውም ወንድማ እኮ ነበር የሚመስለኝ ማርክ ነው እናቱን ስለ እናቱ ሲያወራ ነገሩ ወደዛ እንዳዘነበለብኝ እንጂ ወንድማሞች እኮ ነበር የሚመስሉኝ ለሞ ከአረብ ሀገር ስትገባ ድራማ ሲሰሩ ማለት ነው። እንግዲህ ወደ ገደለው ሲገባ አላሳጥረውና አጭር ቪዲዮ መስራት ያለብኝ የልጅቷን የመቀሌውን እንትን አነብላችኋለሁኝ። እዚህ ጋር በጽሁፍ ነው የቀረበው። ሁለት ሶስት ቦታ ስላየሁት ለእናንተ ላቀርብ አልኩ። ደስ አለኝ እና በሙሉ ኢትዮጵያ ይሄ ነገር ቢጸድቅ ብዬ በጣም እንትን ደስ አለኝ ማለት ነው። እንግዲህ ማርክ እና ሄሉ የተለያዩበት ምክንያት እንግዲህ ማርክ ትንሽ ሄሉን ይቀድማት እንደነበረ፣ ሚሌኒየም ትምህርት ቤት የሚባል አብሮ ሲማሩ እንደነበረ፣ እንደሚዋደዱ፣ ከዛም ማርክ ሲጠብቃት ነበር። 12ኛ እሱ ነበር ቀድሞ የተማረው። እንዲሁም ሄሉ ወደ ወራቤ ሄዳ ነው ትምህርቷን በጥሩ ውጤትና በጥሩ ሁኔታ ተምራ እስክትመጣ የጠበቃት እንደነበረ፣ እሱ 12ን ጨርሶ ዩኒቨርሲቲ እንዲገባ የተለያየ ነገር የሚያስፈልገውን ነገር አዘጋጅተን ልንልከው ስንል አንድ አመት ነው የሚቀራት መሰለኝ። አሁን እርግጠኛ እናንተ የሰማችሁ በ comment ተናገሩ እና like አድርጉ፣ like አድርጉ፣ subscribe አድርጉ፣ subscribe አድርጉ። እኔ free ሲሆን ጥሩ ነገር ይዤላችሁ መጣ ይሆናልና እና ታሪኮችን ኢንሻአላህ የነቢያት ታሪኮችንም በሴቶች ገበናም አስተማሪውን ነገር ይዤ እመጣለሁ ኢንሻአላህ። ለአሁን ብዬ ጊዜ እጥረት ነው እና የሚያስፈልገው ነገር ሁሉ አዘጋጅተን አለች። ቆሎ ቆልቼ፣ ዳቦ ቆሎ ቆልቼ ምናምን አዘጋጅተን እሱ ሌላ ቦታ ተመድቦ ሊሄድ ሲል አለች ሄሉ ትምጣ ብሎ ሄሉን እንዋደዳለን ብለው ጠበቋት። እሱ ጠበቃት ማለት ነው። ማርክ ሲጠብቃት ከዛ ጠብቋት በሚቀጥለው አመት አንድ ላይ እንዲሄዱ አንድ ላይ ሌላ ዩኒቨርሲቲ የተመደቡበት እንዲሄዱ እየጠበቃት እያለ በአጭሩ ልንገራችሁና ሲመጣ እሷ በጥሩ ውጤት ወራቤ ላይ ተምራ 12ኛ ክፍል ጨርሳ ስትመጣ የተጣሉበት ምክንያት ስልክ ነው። ስልክ ማን ደወለ ማን ደወለ የሚባለው ነገር ነው ያጣላቸው። ከዛም በኋላ ተኮራረፉ። ሄሉ ወደዛ ሄደችና ያ ልጅ አብሯት ያለው ወፍራሙ ልጅ በመሀል ገባ። ከዛም ደግሞ ከማርክ ጋር የምትሰራ ልጅ መታ እንግዲህ ከማርክ ጋር ሆነች። በመሀላቸው ንፋስ ገባ። ትንሽም አልጠበቁም፣ የሚያስታርቃቸውም ሰው አልተገኘም። ዩኒቨርሲቲውም ቀራ፣ እነሱም አንድ ላይ አልሆኑም። እንግዲህ አሁን የሚገኙት አዲስ አበባ ነው። በጣም ያሳዝናል። ማለት ለሙ ተናዳለች። 12ኛ ክፍል ተምሮ ለፍቶ ይህን ያህል ጊዜ ቤተሰብ ተቸግሮ በጣም ነው የሚያናድደው። በጣም እኔም በታናሾቼ በጣም ነው የምናደደው። ትምህርት አልማርም አሉኝ። በጣም ነው የምናደደው እውነት ለመናገር ማለት ነው። ምንም ቢሆን የሰው ልጅ እውቀቱን ይዞ ጨርሶት እንኳን ፈተናውን ወድቆ በሌላ ነገር ቢገባ ምንም አይደለም። ግን እስከዛ ድረስ ተምሮ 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 እስከ 12ኛ ክፍል መመላለስ ማለት በኢትዮጵያ ቀላል አይደለም። በኢትዮጵያ እናቶች ቀላል አይደለም። ለኢትዮጵያ ተማሪዎች ቀላል አይደለም። 12 አመት ማለት የአንድ ልጅ የአንድ ወጣት ግማሽ እድሜ ነውና ያሳዝናል። ለሙ በዚህ ተናዳ ነው እንደውም በቃ የቡታጅራ ልጆች ሁሉ መጤ ናቸው ብላ ተናዳ ያለችው። የእነሱ የተለያዩበት ምክንያት ይሄ ነው። እንግዲህ ሌላኛው በቴሌግራም የ600 ሴቶች እርቃን ተለቋል። በጣም አሳዛኝና አነጋጋሪ ሆኗል። እና እንግዲህ ሴቶች ብዙን ጊዜ ቢነገራቸው ቢጋገራቸው ቢመከራቸው መከራ ቢመክራቸው የማይረዱ ሴቶች ለምንድነው እርቃናቸው ቪዲዮ የሚለቁ የሚልኩ ለወንዶች? Even ለትዳር ለባለ አጋር ትዳር ለምን ትለቃላችሁ? ለምን አስፈለገ ቪዲዮ መላክ? ለምን አስፈለገ ራቆትን ፎቶ መላክ? ለምን አስፈለገ? በቃ ባልሽ አጠገብሽ ካለ በቂ ነው። ከሌለ የለም። ራቁት ነገር መላክ የለም። ከዚህ በፊት ብዙ ብዙ ተመከሩ። ለምንድን ነው የማይሰሙት? የአረብ ሀገር ያሉ ሴቶች ለምን አይሰሙም? ግን ንጹሃን የሚሰሩትን ሴቶች ለምን ነው የሚያሰድቡ? ያሳፍራል። እውነት ነው የሚያሳፍረው። ይሄ ሁሉ የሚለቁት ወንዶች ውስጥ ምንድን ነው ችግራቸው? እናት የላቸውም፣ እህት የላቸውም። ነገ ሴት ልጅ አይወልዱም። እንደዚህ አይነት ነገር አጸያፊ ነገር የሰሩ በጣም ያሳዝናል፣ ያሳፍራል። ኢትዮጵያን ስም የሚያጠፋ ነገር ነው የተደረገ ያለው። ቴሌግራም ውስጥ ይሄ ከሀበሻም ውጪ ሊኖር ይችላል። ብዙዎቹ እኮ አሁን አማርኛ ተናጋሪዎች ናቸው ኢትዮጵያ ያልሆኑ። ስለዚህ በቃ በትንሹ በጥቂቱ በእንደነዚህ አይነት ሴቶች እንግዲህ ባለፈው እቺ ምንድነው ሴተኛ አዳሪ ናቸው የሚሰሩ ብላ ስም አጠፋችኋን ታስታውሳላችሁ? ለእንደሷ አይነት ሰዎች መንገድ መክፈት ነው። እና ወንዶች እንዴት አይነት ባለጌዎች ናችሁ? እንዲህ የምታደርጉ ወንዶች፣ ስንት ወንዶች የምታሰድቡ፣ እንዲሁም እንደዚህ አይነት ቪዲዮ የምትልኩ አንገታቸውን ደፍቶ ስንት ቁም ነገር የሚሰሩ ሴቶችን የምታሰድቡ እናንተ መከራ ይምከራችሁ፣ ተመክራችሁ ያልሰማችሁ ማለት ነው። በጣም ነው የምታሳፍሩ የእውነት ማለት ነው። በጣም በጣም ነው የሚያሳዝነው ይሄ ነገር። እና እንግዲህ እንደዛ ተብሎ የተወራ በጣም ነው ያዘንኩኝ። አላየሁኝም። ያው ቪዲዮ ያዩ ሰዎች በጣም ይዘገንናል፣ ምግብ አያስበላም፣ ወደ ወዲህ ወደ ወዲህ ሲሉ ነበረ። እንግዲህ ምግብ ላያስበላም ታያላችሁና እኔ ምን ቢለቀቅ ይሄናልና ብቻ እርቃን የሆነ ቪዲዮ ስድስት ፎቶ ምናምን ነገር የ600 ሴቶች ምን አኡዙ ቢላሂ ሚነ ሸይጣን ረጂም። እናንተ አሁን የውመል ቂያማ የደረሰ ይመስለኛል። እና በዛ ጊዜ ፈተናዎች ይበዛሉ እየተባለ ነውና አላህ አላህ ብቻ ልቡን ያስጠን። ጆሮአችንም አይናችንም የሚያዩ ነገር አስጠሊታ የሆነ መጥቷል። እንግዲህ ውድ ተመልካቾች ሁለቱ ይሄን ነበረ። ወዴት እንሄድ መሰል? ትናንትና ይቺ ልጅ ነች ማለት ነው። ልጅቷ ይቺ ነች፣ በጣም የምታሳዝን የምታሳሳ ልጅ ነች። እና በታዳጊ መሀሌት ተክሌ ላይ የግድያ ወንጀል የፈጸሙ ተከሳሾች ላይ እስከ ሞት የሚያደርስ የፍርድ ውሳኔ ተሰጠ። የ16 ዓመት ታዳጊ የአዳዋ ከተማ ነዋሪ መሀሌት ተክሌ የ16 ዓመት ታዳጊ የአዳዋ ከተማ ነዋሪ መሀሌት ተክሌ መጋቢት 10 ቀን 2016 ዓመተ ምህረት ወደ ትምህርት ቤት እየሄደች ከነበረችበት ታግታ ተወስዳ ሰኔ 12 ቀን 2016 ዓመተ ምህረት ተገላ መገኘቷ ይታወሳል። አንደኛ ተከሳሽ አንገቷን አንቆ በመያዝ፣ ሁለተኛ ተከሳሽ ደግሞ በባጃጅ አግቶ በመውሰድ ለ30 ደቂቃ ያክል በጫማ ማሰሪያ ገመድ አሰቃይቶ እንደገደላት የመቀሌ የመቀሌ ከተማ አቃቤ ሕግ ገልጿል። አንደኛ ተከሳሽ ግድያውን ከፈጸመ በኋላ ወደ ስራ እንደገባ ገድሎ ከቀበሯት ከ3 ቀናት በኋላ አባቷ አቶ ተክሌ ግርማይ 3 ሚሊዮን ብር እንደተጠየቁ ተገላ ሁለተኛ ተከሳሹ ከአንደኛ ተከሳሽ እኩል የወንጀል ተባባሪ በመሆኑ ያስረዳው አቃቤ ሕግ ይህንን የግድያ ወንጀል ጭካኔ የተሞላበት በመሆኑ ለፍርድ ቤቱ አስረድቷል። አቃቤ ሕግ ያቀረበውን ማስረጃ የመረመረው ፍርድ ቤት ተከሳሾቹ የፈጸሙት የወንጀል ድርጊት ጭካኔ የተሞላበት መሆኑን በማረጋገጥ የፍርድ ውሳኔ ሰጥቶታል። በዚህም ታዳጊዋ ላይ የግድያ ወንጀሉ የፈጸመው አንደኛ ተከሳሽ የሞት፣ ሁለተኛ ተከሳሽ ደግሞ አንደኛ ተከሳሽ የሞት ፍርድ ተፈርዶበታል። ሁለተኛ ተከሳሽ ደግሞ የእድሜ ልክ እስር እንዲቀጡ ውሳኔ አስተላልፏል ይላል። በጣም በጣም ደስ የሚል ውሳኔ ነው የተወሰነው። ይሄ ነገር ይቀጥል በኢትዮጵያ ማለት ነው። በጣም ብዙ ህጻናት ባለፈው የኤቨን አገዳደል በጣም የሚያሳዝኝ ነበር በኢትዮጵያ ደረጃ እና እንግዲህ በዚህ ነገር እንዲቀጥል እኛም ተስፋ እናደርጋለን ማለት ነው። በጣም ደስ የሚል ውሳኔ ነው። ግን የልጁ አሟሟት በጣም ያሳዝናል። ገና ታዳጊ የሆነች ህጻን ናችና ለቤተሰቦቿ መጽናናትን ተመኘ። ውድ ተመልካቾቼ ዛሬ የነበረን ቆይታ ይሄን ይመስል ነበረ። ቤቱን share፣ subscribe በማድረግ ቤተሰቡን እንወዳችኋለን። ሀገራችን አላህ ሰላም አድርግልን፣ ከጦርነት፣ ከመባላት፣ ከዘረኝነት፣ እርስ በርስ ተገዳድሎ ከመጨካከን አላህ ሀገራችን ሰላም አድርግልን። በዓለም ዳርቻ የምትኖሩ ይህንን ቪዲዮ የምታዳምጡ ኢትዮጵያን በሙሉ ሰላማችሁ አላህ ያብዛው፣ ለሀገራችሁ ያብቃችሁ ብዬ ተስፋ አደርጋለሁ። በሰላም ማለት ነው። ኢትዮጵያ ስቃ ተደስታ የምናይበት አድርግልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ለእናንተ ይሁን።